እናቴ ምን ሆነች? አሹ
ያንን ሸፋፋ ባቡሬ ነው።
ቤት ገብተሽ ሽሮሽን እንደምትጠርጊ አላውቅም።
ወየት ለመድረስ ነው በሩ እንደዚህ የምትደበድቢው?
በእናቴ ቤት ስትቀልጂ ማየት አልፈልግም። እሺ።
ይኸውልህ እጄ ላይ ምን የመሰለች ልጅ ዱብ አላለችልኝም።
ቆይ አደይ፣ መልሼ እደውልልሻለሁ። የምን ለቅሶ ነው?
ጭራሽ ብለሽ ብለሽ ከእናቴ እኩል ሶፋ ላይ መቀመጥ ጀመርሽ።
ሮማኔን ነው እንደዛ የምትናገሪ?
አሁን ሳላንጠባጥብሽ ቀጥ ብለሽ ከዚህ ቤት ውጭ።
አበበ፣ ምንድን ነው የተፈጠረው ነገር?
ለምን አርፈሽ የቤት ጽዳትሽን ሄደሽ አታጸጂም?
ምንድን ነው እንደዚህ ዝም ብሎ መፍዘዝ?
አደይን እኔ በጣም ነው የምወዳት።
ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። የምወዳችሁና የማከብራችሁ እንዴት ቆያችሁ? እግዚአብሔር ይመስገን ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share፣ comment እያደረጋችሁ አብራችሁ ቆዩ። የሰራተኛዋን አደይ ድራማ ይዘን መጥተናል። ዛሬ ክፍል 98 ይዘን መጥተናል። አብረን እንቆያለን። መልካም ቆይታ። አሹ የዚህ በኋላ እናቴ ታመመች ማለት አልችልም። ያልሆነችውን ሆነች እንዲህ ስትሉኝ አልሰማም። እናቴ እንደዛ ከምቻ ይህንን እንደብር ቢያውቀው ይሻለኛል። ከዚህ በኋላ የውሸት ታመመች እንዳትሉ። እንደዚህ የሚያናድድሽ አልመሰለኝም። አዎ ከእውነቷ ማምለጤ ነበር። ምን ዋሹ ሁኔታ ነው እንዴ? እዚህ አካባቢ ፍቅር ፍቅር እየሸተተኝ ነው። አያሽ አደዬ ይላታል። እና እንጂ ንገሪኝ እንጂ እናውጋ ይላታል። አቤት አቤት አቤት! ምንም እኮ አልደበቀኝም ነበር። ዴቪዬ አንተ በቃ ሄድ። ምን ልንገርህ፣ ስለ አንተና ስለ አህመድ ምን አይተህ ነው? አይቻለሁ። አንተ ጨርስልኝ እሺ። በል እኔ ቸኩላለሁ። እሺ። ኧረ ተው ንገረኝ። እሺ ሌላ ጊዜ እነግርሃለሁ። ዴቭ ታግሶ ታግሶ እጁ አስገባት። እኔም ሮማንን እንደዚህ ታግሼ አገኛታለሁ ብሎ ይላል ማለት ነው። የሚገርማችሁ ነገር እንግዲህ በጣም ቆንጆና አሪፍ ድራማ ነው። አባባ እኮ እንዳንቺ አያዝንም ነበረ። አልደረስኩባቸው። እኔ ከ40 ሁላ ነው የመጣሁት። እናቴን ባታውቃትም ኖሮ እንደዚህ ባህሪ አታውቃትም ነበር። ግን ሴት ልጅ እንደዚህ ተረጋጋ ደስ ይለኛል። ዛሬ ነው ቀሚስ የለበሱ እሱ እንደ አንተ እንደዚህ ወይ እስቲ እንዴት እንደተጨነቀ ምንም እኮ ነፃነት የለም። ለአንድ ቀን ጨነቀሽ። አረ ሲደብረው፣ አረ ሂጂስ ለእንዴ የት እዚህ ነው የምቀይረው። ትንሽ እናውራና እስቲ ትቀይረሽ። ቆይ ግን ቅምጥል በዚህ ጠባይ በቃ አታካብደው። ልብስ ዋናው ልብ ነው፣ ልብሽ ነው ዋናው ልቤ ነው። ዝም አውቃለሁ ወንዶችን እየደበደብሽ ስለማይመቸኝ እኮ ነው። ያኛው ጀለችስ የሆነ ቀን ማታ ሄደ ጓብለሽ የተቀበልሽ ነው ያን ሸፋፋ ባቡር ባክሱ ሸቤ ከገባ ቆየ። ለምን ምን አጠፋ? ምንም አላጠፋ። ሲፈዝ ነው እንደዚያ የሆነ። ምን ሆኖ ፈዘዘ? ነቂ አልነበረም እንዴ? የሆነ ጊዜ ላይ እኮ ሙሉ እቃቸው ተዘረፈ። እሱ ደግሞ ሲፈዝብ ምንም በማያውቀው ነገር ጠበቃቸው አሰሩ። ቆይ ግን ስንት ዓመት ተፈረደም? ባከን እንጃ ተባጠን ነው። ኧረ እኔ መቼ ያው ጀለስ ስለሆነ ሄደሽ ደግሞ ብጠይቀው ፒስ ነው። አሁን ሄጄ አውልቀ ለአንተ ብዬ ነው የለበሰው በጣም ነው የምጨንቀው፣ እንሂድ ብላ ትለዋለች ማለት ነው። ቀሚስ ስትለብስ እንዴት እንደምዳስ እንደሚላል ወደዚህ ስሚ አንቺ ማንን ነው አንቺ የምትለው? አንቺና ቀራልሽ አንተ ራስህ ና። ኧረ ኧረ እባክሽ ይሻላል። አዎ ኮተታ ድንጋይ ቁጭ በል አታፈቅ። ምን አባሽ ያበጣጥስሻል? ቤት ገብተሽ ሽሮሽን እንደመጠርግሽ አላውቅም እንዴ? ስሮ በልተሽ surprise ጠይቀሽ ሲያገተሽ ቁርጥ ቁርጥ የበላሽ መሰለሽ እንዴ? በጥፊ እንዳልሽ ብዬ ወደ ልጅነትሽ እንዳይመልስሽ። What እኔ ነኝ ሽሮ የምጠራረገው? አንተ ቆይ እኔ ናት ምን ትመስላለች? ዱቄታ መጀመሪያ ዱቄትሽን አራግፌሽ ከኔ ጋር ማውራት ከዚያ ታውቀኛለህ። ደግሞ ምን አድርጊ ነው ውስ ነይ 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 ከዴቭ ጋር ምን አባሽ ልታረጊ? ዴቭን ታውቀዋለህ?
ስለማውቀው መሰለኝ የምጠይቅ ጓደኛ ነው ያልተጠየቅሽውን አዘባርቂ። ከዴቭ ጋር ምን አባሽ ልታረጊ ነው? ምንሽ ነው? በእናትህ አዋራልኝ። ስምሽ ማ? ቴና እባላለሁ። እሺ ቴና፣ እና አንቺም ዴቪን ትወጂዋለሽ ማለት ነው? አዎ በጣም ግን እሱ ከዴቭ ጋር የማይሆን ነገር ቆይና እኔ ምን እንዳደርግልሽ ነው የፈለግሽ? አንተ ብቻ ዴቪን እንዳገኘን እጅግ የምፈልገውን ነገር አደርግላለሁ። እና ምን እንዳደርግልሽ ነው የፈለግሽ? አንቺ ለምን ታደርግልሽ? እሱ እንዳያሳስብሽ peace። ወይኔ ጉድ! በምትኩ ደግሞ አሪፍ ጨላት ተስማሚያለሽ? እሺ ብላ ይሄው ይሄው ለጊዜው ይሄን ያዘው። እንዴ ምንድን ነው ይሄ? ነው ምን ላረግበት? በዚህ ብር ብቻ ሌብል ለማግኘት ብቻ ነው? ለጊዜው ነው። ሌላ ጊዜ ደግሞ ስራ አስፈራረግላለሁ። አይደብርሽም እንዴ? በይች ብር ዴቪል እንታገኝ ደፋር። እሺ ቁጥርን ያዘው። እንግዲህ በጣም አጓጊና በጣም ቆንጆ ድራማ ነው ማለት ነው። የሚገርማችሁ በጣም አሪፍ ድራማ ነው። እንደምትወዱት ተስፋ አደርጋለሁኝ። እውነት ለመናገር በጣም ቆንጆ አስተማሪ የሆነ ድራማ ነው። እንግዲህ አደይ በምንም እንዴትም እንዴትም ብላ አመልጣለች ማለት ነው። እንግዲህ በ system እንግዲህ ሳታያቸውና ሳትነቃ ግን የፍቅር እናት በጣም የዋህ ነች። አይገርማችሁም? ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share፣ comment እያደረጋችሁ አብራችሁ እንቆይ። ችግር አትፍጠሪ ነይ ውጭ። እንደውም ሩታ አልወጣም። አንቺ ያልሽ ልቀቂ። ምንድን ነው ጫጫታ? ሩታ ሌሌ መጣሽ እንዴ ብላ ቅፍ ታደርጋታለች ማለት ነው። እንግዲህ ለምን እንደሆነ ሩታ ውጭ የምትላት አላውቅም። ለምን እንደሆነ እውነት ለመናገር ሩታም ትንሽ ጠባይዋ በጣም አስቸጋሪ ነው። አረ ብርሃን ምን ሆነሽ ነው የቆየሽው? መጣሁ እኮ ማየ፣ እንኳችን ጠጣ። ምንድን ነው ይሄ? ወተት ነው። ባህልን ረሳው እንደ አልረሳሁትም፣ ግን ምን አልወደድከው? አይ አልፈላም። በዛ ላይ ደግሞ ስኳር የለውም። አይ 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 እኛ ጋር እኮ እልብ ተደርጎ ትኩስን ነው የምንጠጣው። እናንተ ብዙ መንገድ ትመጥ ሶሪ ግን ቢቀርብኝ። ኧረ ጠጣ ግድ የለም። አይ ይቅርብኝ፣ አታስጨንቂው፣ በቃ ይቅርበት። ማይ መጣሁሽ። እሳት ምናምን ላቀት ቤቱን ሞቅ ሞቅ። አይ ብርሃን ለእኔ ብለሽ ምንም አልፈልግም። Thank you። እኔ እናቴን ልታስቀይም ካልፈለግ ከመንገድ ነው የመጣው። ዝም በል ሂጅ ተለወል። በጣም ቀፎታል። እንደ ደህና ነህ አባቴ? ተመቻቸው? ጤናቸው እንዴት ናቸው? ማሚ አባዬ አባቴ ደህና ነው ወይ? አይደለም ማሚ፣ አባዬ አርፏል። ምን እንደው ዝናብ ሞተ? አዎ ማሚ። አረ ይህን ማመን ይከብደኛል። ምን ሆነ? በጣም ይቅርታ፣ በጣም ስተርብሽ ሰው መላኩን አላሰብኩትም ነበር። አይ ወንድሜ፣ አይ ወንድሜ፣ ወንድሜ ብላ ታለቅሳለች ማለት ነው። ትመጣለህ ብዬ ነበረ ማስበው ብላ እያለቀሰች ነው። በሰው ሀገር ቀረ ብላ አይ ብላ ታለቅሳለች። እንግዲህ የገጠር ሰዎች እንዲህ ናቸው ማለት ነው፣ ሀዘን ሲያወጡ። በነገሬ ላይ አይ ወንድሜ ወንዴ እንግዲህ የአደይ እናት እያለቀሰች ነው ማለት ነው። በጣም ከባድ ነው። እሱም አንገቱን ደፍቷል ማለት ነው። በጣም ይገርማል። በጣም ነው የገጠር ሰዎች እንዴት ናቸው? የሆነ ሀዘን እንትን ሲሉ ቁጭ አይሉም ማለት ነው። እና እንግዲህ ልቅሶዋን ቀጥላለች ማለት ነው። አደይ አንዱ በቃ በቃ የሴቶችን ብር እኮ ጨረሰው ዳይመንድ። አቤት ጉድ! ዳይመንድ ግን እኔ በጣም ነው የሚያስቀው። ምን እሺ ነው peace ነው። ምን ያልተገኘ ነገር አለ? እጄ ላይ ምን የመሰለች ልጅ ዱብ አላለችኝ። ከሮማን ውጪ ስነ ስርዓት። ሮማን እኮ ህይወቴ ነች። እቺ ደግሞ መላዬ ነች። ማሽኔ በላት ማናት? እኔ አውቃታለሁ። ስልኳን በልታት ነው።
ስልክ መውሰድ ምናምን ድሮ የቀረ ሰው ነው። አሁን ማለት ነው system ኦኛ ገብቶኛል፣ ሜላ ማግኘት system ገብቶኛል። እስቲ ተመልከት ቤዛና ፍቅር እንዴት በ system ገንዘብ እንደሚያገኙ። ቆይ አንተ ካሁን በኋላ አልዘርፍም እያልክ ነበር እንደ? እሱማ ብያለሁ። እና ተመልሰህ ልትዘርፍ ነው እና ሮዜን እየበላው ልኖር ነው? ቀልደኛ። እና ፍቅር እንኳን በ system በምታገዝኝበት ጊዜ እኔ እጄን አጣጥፌ በራብ ቆርዱ ቆርዱ ምንድ ብዬ ልቀመጥልህ እንዴ? እኔ ግን የለሁበትም። መጀመሪያውንስ ማን አለህበት አለክ። ይኸውልህ እኔ እያንዳንዷን ነገር የብቻዬ እወጣዋለሁ። በመጀመሪያ ግን ይኸውልህ አካውንቴ ላይ የገባውን ዘፍ ያለውን ጨላ ይኸውልህ፣ ገና ምን አይተህ፣ ይሄ ጅማሬው ነው። ይቀጥላል ይቀጥላል። ከሰረቁ አይገር እንዴ? ዛሬማ ቁርጥ ነው የምትጋብዘኝ። ቁርጥ ይላል እንዴ? የሚቆርጥ ነገር ይቁረጥህ። ሳሰራ ልበላ ነው እንዴ? እኔ ያልደከመ አላበላም ነው። አዎ እንግዲህ ውዶች የዛሬ ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነኝ። የምወዳችሁና የማከብራችሁ በቀጣይ በሌላ ቪዲዮ ቀጣይ ክፍልን ይዘን እስከምንመጣ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ የኔ ውዶች።